በመጀመሪያው ዙር የዕጣ ሽልማት ደንበኛችን ከውጭ ሀገር የተላከላቸውን $100 በብርሃን ባንክ በኩል በመቀበላቸው 3 ሚሊዮን ብር የሚያወጣ መኖሪያ ቤት ሸልመናቸው ነበር። ማን ያውቃል፣ አሁን ደግሞ የእርስዎ ተራ ቢሆንስ? ከውጭ ሀገር የተላከለትን ገንዘብ በባንካችን ሲቀበሉ ወይም በእጁ ያለውን ገንዘብ ሲመነዝሩ የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ LED ቴሌቪዥኖችና ዘመናዊ smart ስልኮች ሊሸለሙ ይችላሉ። በዚህ አጋጣሚ እድሉን ላላገኙ ደንበኞቻችን በማሰብ በድጋሚ እጣው የሚወጣበትን ቀን እስከ ነሐሴ 8 ቀን 2011 ዓ.ም ያራዘምን መሆኑን በደስታ እንገልጻለን። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። ባለፉት ዓመታት የኢትዮጵያ ምጣኔ ሀብት ከሰሃራ በታች ካሉ የአፍሪካ ሀገራት አበረታች እድገት ማሳየቱ ተጠቆመ። በኢትዮጵያ ኢኮኖሚ ላይ ያተኮረ 17ኛው ዓለም አቀፍ የኢትዮጵያ Economic Association ጉባኤም እየተካሄደ ነው። በጉባኤው ባለፉት 20 ዓመታት የኢትዮጵያ ኢኮኖሚ ላይ ያተኮረ ጥናታዊ ጽሑፍም ቀርቦ ውይይት ተደርጎበታል። የኢትዮጵያ ምጣኔ ሀብት ለ15 ዓመታት በተከታታይ እድገት ማስመዝገብ መቻሉንም በጽሑፉ ተዳስሷል። በዚህም የህፃናት ሞት መቀነስ መቻሉ፣ አማካይ የመኖር ዕድሜ ጣሪያ ከፍ ማለቱን ከተገኙ ለውጦች ባብነት ተነስቷል። በአሁኑ ወቅት የሚስተዋለው የዋጋ ግሽበት በኢኮኖሚ እድገቱን ተከትሎ የመጣ መሆኑን በጉባኤው ተነስቷል። የዋጋ ግሽበትን ለመቆጣጠርና የኢኮኖሚ እድገቱን ቀጣይነት ለማረጋገጥም የሀገር ውስጥ ገቢን ማሳደግና የወጪ ንግድን በአይነትና መጠን መጨመር ትኩረት የሚሰጠው ጉዳይ መሆኑም ተጠቁሟል። በጉባኤው The Oxford Book of Ethiopian Economy በሚል 70 ጸሐፍት የተሳተፉበት መጽሐፍ ታትሞም ለምረቃ በቅቷል። መጽሐፉ በኢትዮጵያ በሚገኙ ዩኒቨርሲቲዎች ተሰራጭቶ ማጣቀሻ መጽሐፍ ሆኖ እንደሚያገለግል መገለጹን ሪፖርተራችን አስማረ ብርሃኑ ዘግቧል። ምርት መደበቅና የደላላ ጣልቃ ገብነት የኑሮ ውድነቱን እያባባሰው እንደሚገኝ ተገለጸ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከንፋስ ስልክ ላፍቶ ክፍለ ከተማ ነጋዴዎችና ባለድርሻ አካላት ጋር በኑሮ ውድነት ላይ ያተኮረ የምክክር መድረክ እያካሄደ ነው የሚገኘው። ተመስገን ንብረት ውይይቱን ተከታትሎ በቀጥታ መስመራችን ላይ ተጨማሪ መረጃ ሊያደርሰን ይገኛል። ተመስገን፣ እንደምን ዋልክ? በምክክር መድረኩ በተለይም ከኑሮ ውድነት ጋር በተያያዘ የተነሱ ሀሳቦች ምንድን ናቸው? መፍትሄዎቹስ?
አመሰግናለሁ ናቸው። እንግዲህ በዛሬው ዕለት የአዲስ አበባ ከተማ አስተዳደር የንግድ ቢሮ ከተለያዩ በተለይ ከንፋስ ስልክ ላፍቶ ከተውጣጡ የነጋዴዎች ማህበራትና ነጋዴዎች ጋር እንዲሁም ከሌሎች አካላት ጋር ነው ውይይት ያካሄደው። በውይይቱም በተለይ የምርት መደበቅ እንዲሁም ደግሞ የተለያዩ ምክንያቶች ለኑሮ ውድነቱ መባባስ እንደ ምክንያት ተጠቅሰዋል። በተለይ የደላላ ጣልቃ ገብነትም ከነዚህ መካከል ዋነኛው መሆኑ ተጠቅሷል። ከዛም ውጭ ግን ነጋዴዎች በተለይ በራሳቸው ላይ የሚታዩ በርካታ ችግሮች እንዳሉና ይህን በማስተካከልም እነሱም የመፍትሄው አካል እንዲሆኑም ጥሪ ቀርቦበታል። ይህን ውይይት የመሩት እንግዲህ በምክትል ከንቲባ ማዕረግ የማህበራዊ ክላስተር አስተባባሪና የንግድና ኢንቨስትመንት ቢሮ ኃላፊ የሆኑት ኢንጂነር እንዳወቅ አብቴ የነበሩና ብዙ ሀሳቦች ነበር የተነሱት። እሳቸው ምንድነው ያሉት? ወደ እዝ ኢኮኖሚ ወይም ደግሞ መንግስት ሁሉም ነገር ይቆጣጠር ወደሚለው ስርዓት ከመግባት ይልቅ ወይም ያን ሁሉም መንግስትን ተወቃሽ ከማድረግ ይልቅ እናንተ ነጋዴዎች የመፍትሄው አካል በመሆን ህገወጡንም እናንተ ታውቁታላችሁ፣ ማን ምን እንደሚሰራ ይታወቃል። ስለዚህ እያንዳንዱ ነገር በህብረት ተቀናጅተን በመስራት ችግሩን እንፍታ፣ ጉዳቱ ለሁላችንም ነው በተዘዋዋሪ የሚደርሰን የሚለው ነገር አንስተዋል። እንግዲህ በዋነኛነት የተነሱት እንደ ችግር የተነሱት የምግብ አቅርቦት ላይ ወይም እንደ ሽንኩርትና ሌሎች የግብርና ውጤቶች በጣም እየተወደዱ እንደሆነም የወተት አስተዋጽኦም እንደዚሁ ከዛም ውጭ ግንባታ እቃዎችም እጅግ በጣም እየጨመሩ መሆናቸው ተነስተዋል እና ነጋዴዎች እንደ ምክንያት የሚያነሱት ነገር የነበረው ምንድን ነው? በዋነኛነት የትራንስፖርት ወይም ደግሞ የማጓጓዣ ወጪን ነው የሚያነሱት። ከዛም በተጨማሪ የቤት ኪራይና ሌሎች ተያያዥ ወጪዎችም እንደ ምክንያት አንስተዋል። ከዛ ውጭ ደግሞ አንዳንድ ነጋዴዎች ያነሱት ሀሳብ ነበር። በተለይ ከዚህ ወቅቱ አሁን የግብር መሰብሰቢያ ሰዓት ነውና በተለይ የግብር አሰባሰብ ስርዓቱ ላይ አንዳንዴ ስንሄድ በስርዓቱ ማንስተናገድበት አጋጣሚ አለ የሚል ሀሳብ አንስተዋል። ከዚህም ጋር በተያያዘ አቶ ሺሰማ ገብረስላሴ ውይይቱን ተሳትፈው ነበርና እሳቸው የአዲስ አበባ ገቢዎች ባለስልጣን ዋና ዳይሬክተር ናቸው። እሳቸው ምንድን ነው ያሉት? ያው ችግሮች እንዳይኖሩ እየሰራን ነው። አሁን ባለው ደረጃ ችግሩ የጎላ አይደለም፣ ግን በቀጣይነት እያየን ችግሮች ካሉ እያስተካከልን እንቀጥላለን የሚለውን ሀሳብ ነው ያነሱት። እንግዲህ በርካታ ርዕሰ ጉዳዮች ተነስተው ውይይት እየተካሄደ ነበረ። በዋነኛነት ግን ከንፋስ ስልክ ላፍቶ ክፍለ ከተማ ንግድና ኢንዱስትሪ ቢሮ ጽሕፈት ቤት ኃላፊ የሆኑትን ንግድና ኢንዱስትሪ ጽሕፈት ቤት ኃላፊ የሆኑትን አቶ እንደሻው አሰፋን ጋብዣቸዋለሁ። እሳቸው ይህ ውይይት ለምን አይነት ጠቀሜታ ይኖረዋል በሚለው ጉዳይ የተወሰነ ማብራሪያ የሚሰጡን ይሆናል። በጣም አመሰግናለሁ አቶ እንዳሻው። ምንድን ነው ውይይቱ እንግዲህ ዛሬ የተካሄደው ውይይት ለእናንተ የሚጨምረው ግብዓት ምንስ ጠቀሜታ አለው የሚለውን ነገር የተወሰነ ሀሳብ።
እሺ፣ እኔም አመሰግናለሁ። የዛሬ ውይይቱ መነሻ አጠቃላይ ከወቅታዊ ጉዳዮች ጋር ተያይዞ ነው ውይይት ያደረግነው።
የወቅታዊ ጉዳይ ስንል አንደኛ ከኑሮ ውድነት ጋር ተያይዞ የተለያዩ የቁሳቁሶች ወይም ምርቶች ዋጋ ጭማሪው ከፍተኛ ሁኔታ እየታየ ነው። ሁለተኛ አሁን ያለንበት ወቅት ሐምሌ መጀመሪያ ነው፣ የግብር ወቅት ነው። ንግዱ ማህበረሰብ በተለይ ደረጃ መሯ ግብራቸውን የሚያሳውቁበት ወቅት ነው። በተመሳሳይ ሁኔታ ግብራቸውን ካሳወቁና ጠበቅባቸውን ከተወጡ በኋላ ንግድ ፍቃዳቸውን የሚያድሱበት ወቅት ስለሆነ ከዚህ ጋር ተያይዞ ከንግዱ ማህበረሰብ ጋር ውይይት ማድረግና መግባባት ነው። በተለይ ሰፊ ሽፋን ያገኘው በውይይቱ ከኑሮ ውድነት ጋር ተያይዞ ነው። በመጨረሻም ሁላችሁም እንዳያችሁ በክረምቱ በጎ ፍቃድ ከንግዱ ማህበረሰብ ያሰባሰብነውን ወደ 560 ሺህ የሚገምት የትምህርት ቁሳቁስ ለሚመለከተው አካል ያስረከብንበት ሁኔታ እንዳለ ነው ያለው።
እንደው ከዛ በተጨማሪ በዋነኛነት ኑሮ ውድነቱ ላይ አሁን እናንተ ያመለከታችሁ ነገር ምንድን ነው? ምንድን ነው የመፍትሄ ሀሳብ እንድታስቀምጡ ያገዛችሁ ነገር የሚለው?
ያው ኑሮ ውድነት መነሻው ያው አላግባብ ለመጠቀም ከመፈለግ የሚመነጭ ነው። በተለይ በተለያየ መንገድ መንግስት በድጎማ የሚያቀርባቸው የፍጆታ ምርቶችን በተፈለገው መጠን ለታለመለት ካለማዋል የሚመነጭ አለ። በተለያየ መንገድም ምርት መደበቅ፣ ማሸሽ፣ ያልደረሰ ግብይት በተለያየ መንገድ ሊገለጽ ይችላል። ከዚህ ጋር ተያይዞ እየታዩ ያሉ ችግሮች መነሻቸው ምንድን ነው የሚለው ላይ ከንግዱ ማህበረሰብ ጋር መወያየት በየደረጃው እስካሁንም ውይይት ስናደርግ ነበር፣ ከወረዳ እስከ ክፍለ ከተማ። አሁን ደግሞ በከተማ አመራር አማካኝነት መድረኩ እየተመራ የዚህ አንድ አካል የሆነ የውይይት መድረክ ነው የፈጠርነው ማለት ነው። ስለዚህ በዋነኝነት በህገወጥ ተግባር ውስጥ እየገቡ ያሉ ነጋዴዎች፣ አብዛኛው ነጋዴ ህግና ስርዓትን ተከትሎ እየሰራ እንዳለ የሚታወቅ ቢሆንም በጣም ውስን ነጋዴዎች ደግሞ ባልተገባ መንገድ ዋጋ ጭማሪ በማድረግ፣ ምርት በማሸሽ፣ እንዲሁም ደግሞ ከልኬት ጋር ተያይዞ ከሚዛንና ከተለያዩ ልኬቶች ጋር ተያይዞ እየታዩ ያሉ ማጭበርበሮችን ምክንያት በማድረግ ከንግዱ ማህበረሰብ ጋር መወያየትና ከዚህ ችግር እንዲታረም ማድረግ።
በጣም አመሰግናለሁ። እጅግ በጣም ነው የማመሰግነው። እንግዲህ በዋነኛነት ከዚህም ጋር በተያያዘ በተለይ ከዘይት ጋር በተያያዘ ጥራት ያለው ዘይት፣ ጥራት የሌለው ዘይት ወደ ማህበረሰቡ እንዳይደርስ ቁጥጥር ሊደረግ እንደሚገባና ችግር እንዳለበት ከታወቀም ከገበያው ሊወጣ እንደሚገባም ነጋዴዎችና ማህበረሰቡ አንስተዋል። ባጭሩ የነበረው ቆይታ ይመስላል።
ተመስገን፣ አንተንም እንግዳንም ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። የኢትዮጵያ የምግብ መድኃኒትና ጤና ክብካቤ ቁጥጥር ባለስልጣን በ2011 ባደረገ የገበያ ቅኝት ከምን እንደተሰሩ የማይታወቁና የመጠቀሚያ እንዲሁም የማብቂያ ጊዜያቸው ቀን ያልተለጠፈባቸው ምርቶች ላይ እገዳ ጥሏል። ህገወጥ ምርቶቹን የሚያመርቱ አምራቾችና ተረካቢ ሱቆችን ወደ ህግ አካላት ለማቅረብም እየተሰራ መሆኑን ያስታወቀው። ወይንሸት ደጀኔ ተጨማሪውን እንደሚከተለው አዘጋጅታለች።
የኢትዮጵያ የምግብ መድኃኒትና ጤና እንክብካቤ ቁጥጥር ባለስልጣን ሀገሪቱ ያወጣችውን አስገዳጅ ደረጃዎች ያላሟሉ ምርቶችን ማገዱን በቅርቡ አስታውቋል። ምርቶቹ ከምን እንደሚሰሩ የማይታወቁ፣ የመጠቀሚያና የማብቂያ ጊዜ ያልተለጠፈባቸው 57 ምርቶችን ህብረተሰቡ እንዳይጠቀም ሲል አግዷል። ከእነዚህ ምርቶች መካከል የህጻናት አልሚ ምግብ፣ ዘይት፣ ጨው፣ የለውዝ ቅቤ፣ ማር፣ አቾቶና ቪንቶ ናቸው። ኢቲቪም በአዲስ አበባ የሚገኙ ነዋሪዎችን የታሸጉ ምርቶች አጠቃቀም ልምዳችሁ ምን ይመስላል ሲል ተዘዋውሮ አነጋግሯል።
Expired ያለፈበትን ነገር አልጠቀምም። ብዙ ጊዜ ግን ማለትም ካለፈበት በኋላ አልፎበታል ምናምን ነገር ተብሎ ወደ ህጉ የሚናገሩን ነገር ብዙ የተለመደ አይደለም። እዛው መልሰ ነው እንሄዳለን።
የሚመረትበትንስ ቦታ ታያለህ? ውስጡ ምን ምን አይነት ይዘቶች ለጤና ጥቅም አለው የሚለውን
ውይ እሱንም አይቼ አላውቅም። ዝም ብዬ እዛው ነው ትቼው የምሄደው ነው።
ብዙም ስለማላምንባቸው አልገዛም። ውጭ በተለይ የታሸጉ ነገሮች የሀገር ውስጥ የውጭ አልገዛም። እኔ ብዙም አልጠቀምም። ይሄን እፈራቸው፣ በጣም ነው የምፈራው።
በአዋጅ ቁጥር 1112/2011 በተሰጠው ስልጣንና ኃላፊነት መሰረት ለህብረተሰቡ የሚቀርቡ ምርቶች ጥራትና ደህንነታቸውን የተረጋገጡ መሆናቸውን የኢትዮጵያ የምግብ መድኃኒትና ጤና እንክብካቤ ቁጥጥር ባለስልጣን ይቆጣጠራል። ባለስልጣን መስሪያ ቤቱ በ2011 ባደረገው የገበያ ቅኝት መሰረትም 57 ምርቶች ላይ እገዳ ጥሏል። እነዚህ ምርቶች በተለያዩ ክልሎች ላይ ተሰራጭተው እንደሚገኙና ምርቶቹን ለማስወገድ ባሉት ቅርንጫፎቹ ተቀናጅቶ እየሰራ እንደሆነም የባለስልጣን መስሪያ ቤቱ የምግብ ተቋማት ቁጥጥር ዳይሬክተር አቶ በትረ ጌታሁን ገልጿል።
አብዛኞቹ እንደዚህ አይነት እገዳ የወጣባቸው ምርት አምራቾች አንድ ጊዜ ስማችን ጠፍቷል በሚል brand ወደ መቀየር ነው እየተሄደ ያለው። ይሄ brand መቀየር ግን የትም የሚያደርስ ነገር አይደለም። አሁንም ይቀጥላል ይሄ ስራ። ነገም brand ቢቀይሩ ገበያ ላይ የሚገኝ ነው። በተመሳሳይ ህብረተሰቡ እንዳይጠቀሙ እየቀሰቀስን ነው የምንሄደው እና ሱቆቹም ላይ እርምጃ መውሰድ እንዳለብን አሁን የተገነዘብነው። ያለደረሰኝ የሚቀበሉ ከሆነ፣ የአምራች ድርጅቱን አምራች ሳያውቁ የሚቀበሉ ከሆነ፣ ምርት የደረጃዎች ምልክትን ያለጠፈ ምርት የሚቀበሉ ከሆነ፣ የላቦራቶሪ የጥራት ምርመራ አለው የለውም የሚለውን ሳያረጋግጡ የሚቀበሉ ከሆነ፣ ከሚመለከተው አካል የማምረት ፍቃድ፣ ለምሳሌ ከኢትዮጵያ የምግብና የመድኃኒት፣ ከአዲስ አበባ የምግብና የመድኃኒት ቁጥጥር እንደ ምርቱ ባህሪ ይለያያል ብዬሻለሁኝ። ፍቃድ ሳይኖረው ምግብ የሚረከቡ ከሆነ ይህ ወንጀል ነው። እዚህ በኋላ
ህብረተሰቡ ማንኛውም አይነት የታሸጉ ምርቶችን ሲገዛ ጥንቃቄ ሊያደርግ ይገባልም ብለዋል።
ህብረተሰቡ የታሸገ ምግብ በሚገዛበት ጊዜ የመጠቀሚያ ጊዜው መቼ ነው? የተመረተበት ቀን መቼ ነው? Batch number አለው ወይ? የተፋቀ ነው ወይ? የተሰረዘ ነው ወይንም እንደገና relabel የተደረገ ነው ወይም ምንድን ነው በድጋሜ የተለጠፈ ነው ወይ የታተመ ነው ወይ የሚለውን ነገር ማረጋገጥ መቻል አለባቸው።
የኢትዮጵያ የምግብ የመድኃኒትና ጤና እንክብካቤ ቁጥጥር ባለስልጣን በድሬዳዋ፣ ሐዋሳ፣ መቀሌ፣ ባህር ዳር፣ ጅማ እንዲሁም ኮምቦልቻ ባሉት ቅርንጫፎቹ የህገወጥ ምርቶችን ለመከላከል እየሰራ መሆኑንም አስታውቀዋል።
በትግራይ ክልል የሚገኘው የአሸንጌ ሐይቅ ለአካባቢ ነዋሪዎች የገቢ ምንጭ እየሆነ መጥቷል። ሐይቁን የቱሪዝምና የኢንቨስትመንት መዳረሻ ለማድረግና ከተጋረጠበት አደጋ ለማዳንም የተለያዩ ስራዎች ተጀምረዋል። አባዲ ወይናይ ተጨማሪውን አዘጋጅቷል።
በኢትዮጵያ 22 ሐይቆች አሉ። በደጋ አካባቢ የሚገኝ ሐይቅ ነው ሀሸንጌ ሐይቅ። በኮረም የሚገኘው ይኸው ሐይቅ በትግራይ ክልል የሚገኝ ብቸኛ ሐይቅም ነው። በሐይቁ በአሳ በማጥመድና በማስጎብኘት የተሰማሩ 57 አባላት ያሏቸው አራት ማህበራት ይገኛሉ። አደም ሹክራ አብዱ በሐይቁ አሳ በማጥመድና በማስጎብኘት ስራ ተሰማርቷል። እሱ እንደሚለው አሁን ላይ ሐይቁ በደለል እየተሞላ በመምጣቱ የሚያገኘው የአሳ መጠን እየቀነሰ መጥቷል።
ያው ድሮ አሳ በብዛት እናወጣ ነበር። ያው 60፣ 70፣ ከ100 በላይ እናገኝ ነበር። በአሁኑ ሰዓት ግን ደለሉ እየሞላ ስለመጣ ደለሉ በጣም ቀንሷል፣ አሳ ማለት ነው። አሁን ደለል ሲመላ ደግሞ አፈር ላይ ስለሚገባበት ወደ አሳ ውስጥ በጣም አደጋ ላይ ነው ያለው።
እስከ 25 ሜትር ጥልቀት እንደነበረው የሚነገርለት የሀሸንጌ ሐይቅ በደለል በመሞላቱ አሁን ላይ የጥልቀት መጠኑ በ9 ሜትር ቀንሷል። መረጃዎች እንደሚሉት በየዓመቱ እስከ 40 ቶን አፈር ወደ ሐይቁ ይገባል። ይህ ደግሞ አሳ በማጥመድ በተሰማሩ ሰዎች ላይ አሉታዊ ጫና ፈጥሯል። ወደ ሐይቁ የሚገባውን የአፈር መጠን ለመቀነስ ታዲያ የአካባቢውን ማህበረሰብ ያሳተፈ የተፋሰስ ስራ መሰራት ጀምሯል። በክልል ደረጃም ሐይቁን ከተጋረጠበት በደለል የመሞላት አደጋ ለመታደግ ለ5 ዓመት የሚቆይ መርሃ ግብር ተቀርጿል።
ወረዳም የራሱ ተነሳሽነት ወስዶ እዚህ ሊሰሩ የሚችሉ ባለሙያዎችን አሰማርቶ ከክልል የተገኘውን የገንዘብ ድጋፍ በምን ስራ ላይ መዋል እንዳለበት ያው እቅድ አስቀምጦ አሁን በዚህ ተፋሰስ ዙሪያ ያው ቦረቦሮችን የማዳን ስራ እየተሰራ ነው ያለው። ስለዚህ ወረዳው ያው በጀቱ ከመምጣቱ በፊት አስቀድሞ ያው በተራራ ላይ የእርከን ስራዎች አስቀድሞ ተጀምረዋል። በህብረተሰቡ በነጻ ጉልበት የሚሰራ ይህን ስራ ካለቀ በኋላ ደግሞ ያው እነዚህ ቦረቦሮች ወይም ገሊ የማዳን ስራ ደግሞ እርከን የመስራት ስራ በአራት ቀበሌዎች ያው ስራው ተጀምረዋል።
የሀሸንጌ ሐይቅን ባለፉት 2 ዓመታት ከ48 ሺህ በላይ ሰዎች ጎብኝተውታል። በቀጣይም ሐይቁን የቱሪስት መስህብና የኢንቨስትመንት መዳረሻ ለማድረግ ዝግጅት እየተደረገ መሆኑን ነው የኮረም ኦፍላ ባህልና ቱሪዝም ጽሕፈት ቤት ኃላፊው አቶ ሀፍቱ አበራ የሚናገሩት።
ሎጅ የሚሰራበት አካባቢ ተዘጋጅቷል፣ ተለይቷል። ህብረተሰቡም እዚህ አካባቢ እንዲለማ እየፈለገ ነው ያለው። ስለዚህ ባለሀብቶች የሚመለከታቸው በዚህ ዙሪያ አጥንተውም ቢመጡ ተጠቃሚዎች ይሆናሉ። በዚህ 2 ዓመት ብቻ 48 ሺህ ሰው እዚህ አካባቢ ሊጎበኝ መጥቷል። 48 ሺህ ሰው ማለት ነው። ስለዚህ የመጎብኘት ባህሉ እየጨመረ ነው ያለው። አሳ የመብላት ባህሉ እየጨመረ ነው ያለው። የቱሪዝም ግንዛቤ እያደገ ነው ያለው። ሰው ባለሀብቶች እዚህ መጥተው ቢሰሩ ለእነሱም ተጠቃሚ ይሆናሉ፣ አካባቢም ይጠቅማሉ፣ ለመንግስትም ትልቅ advantage ነው የሚሆነው በ economically። ምክንያቱም በግብር እነሱ ሲሰሩ ለመንግስት በግብር ይገባል። እዚህም ስራ እድሎች፣ በርካታ ስራ እድሎች ይፈጠራሉ።
የሀሸንጌ ሐይቅ 1405 ሄክታር መሬት ስፋት ያለው ሲሆን በውስጡ ሶስት የተለያዩ የአሳ ዝርያዎችን ይዘዋል።
ተመልካቾች፣ ለሰዓቱ የነበረን የቢዝነስ መረጃ በዚህ ተጠናቋል። አልጋነሽ፣ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።
እኔም አመሰግናለሁ።
መጀመሪያው ዙር የዕጣ ሽልማት ደንበኛችን